እንደምን ቆያችሁን ውድ የኢንፎታይንመንት አዲስ ተከታታዮች፣ አሁን የደረሰን ሰበር መረጃ አለ። አብራችሁን ቆዩ። ለሰዓቱ ከያዝንላችሁ መረጃዎች መካከል የትግራይ ክልል ፕሬዝዳንት የነበሩት አቶ ደብረጽዮን ሲጠቀሙበት የነበረ 300 ሜትር ርቀት ያለው ዋሻ መገኘቱን፣ እንዲሁም ከ3000 በላይ ተተኳሽ ጥይቶችን በወልዲያ ጉምሩክ ሊያሳልፉ የነበሩ አራት ግለሰቦች መያዛቸውን ይሆናል። አብራችሁን ቆዩ። በወልዲያ ጉምሩክ መቆጣጠሪያ ጣቢያ ከ3000 በላይ ተተኳሽ ጥይቶችን ሲያጓጉዙ የነበሩ አራት ግለሰቦች በቁጥጥር ስር መዋላቸውን የጉምሩክ ኮሚሽን ኮምቦልቻ ቅርንጫፍ ማሳወቁን ኢዜአ ዘግቧል። ተጠርጣሪዎቹ ኮድ 301470 አፋር በሆነ አነስተኛ የሕዝብ ማመላለሻ ሚኒባስ ጭነው ከቆቦ መስመር ወደ አፋር ክልል ሲጓዙ ህዳር 27 2013 ዓመተ ምህረት ሌሊት በጣቢያው መቆጣጠሪያ መያዛቸው ተገልጿል። በተደረገው ፍተሻ 1941 የብሬን፣ 1132 የክላሽ፣ 5 የብሬን ሽንሻን ጥይቶችና 3 የክላሽ ካዝና መገኘቱም ተገልጿል። እንደ ኢዜአ ዘገባ ከሆነ አሽከርካሪውን ጨምሮ በዚሁ ወንጀል የተጠረጠሩ ሁለት ወንድና ሁለት ሴቶች በቁጥጥር ስር ውለው ጉዳያቸው በሕግ መያዙም ተገልጿል። የትግራይ ክልል ፕሬዝዳንት የነበሩት ደብረጽዮን ገብረ ሚካኤል ቢሮአቸው መውጫ ፊት ለፊት 300 ሜትር ርቀት ያለው በኮንክሪት የተሰራ ማምለጫ ዋሻ መገኘቱን ፋና ቴሌቪዥን ዘግቧል። እንደ ዘገባው ከሆነ ጀግናው የመከላከያ ሰራዊት ከልዩ ኃይል ኮማንዶና ከፌዴራል ፖሊስ ጋር በመሆን ባደረገው ብርበራ ይህ ዋሻ መገኘቱን ዘግበዋል። ዋሻው 300 ሜትር ርቀት ያለው እንደሆነና የራሱ የሆነ ማስተንፈሻ እንዳለውም ገልጸዋል። ማስተንፈሻዎቹም በራሳቸው ላይ በአፈር የተሰራ ክዳን እንዳላቸውና ከሰው እይታ ውጪ በሆነ መንገድ ከግቢ ውስጥ ማስወጣት የሚችሉ አይነት ዋሻ እንደነበረም ተገልጿል። ለቻናላችን አዲስ የሆናችሁ subscribe የሚለውን በመጫን በመቀጠልም የደውል ምልክቱን በመንካት የቻናላችን ቤተሰብ በመሆን አዳዲስ እና ተአማኒ መረጃዎችን ይከታተሉ። መረጃችን ወቅታዊ ሆኖ ካገኙት like ያድርጉ። ስለ መረጃችን አስተያየት ካሎት በ comment መስጫ ሳጥኑ ላይ ይጻፉልን። ስለተከታተላችሁን እናመሰግናለን።